አሁን ወደ ሉቅማን እንምጣ። የሽርክ የተውሂድ ጉዳይ አሳሳቢነቱ ከተነገረ፣ የአኼራ ጉዳይ ወሳኝ ከሆነ፣ ሉቅማንን አላህ ጥበበኛ እንደሆኑ ጥበብ ሰጠ ነው አልነውም። አላህን አመስግን። ወመን የሽኩር ያመሰገነ ሰው ፈኢነማ የሽኩሩ ሊነፍሲ የሚያመሰግነው እኮ ለነፍሱ ሲል ነው። ወመን ከፈረ ያስተባበለ ግን የካደ ግን ፈኢነላህ አላሁ ስብሓነሁ ወተዓላ ገኒዩን ሐሚድ ምስጉንና የተብቃቃ ነው። ከኛ ምንም የሚፈልገው ነገር የለም። አሁን ወደ ዋና ነጥብ የመጣው ሉቅማን ልጃቸውን ብዙ ነገር ሊመክሩት ነው፣ ያው የምክር ፕሮግራም ይዘው። ነገር ግን ምክራቸውን ለምንድን ነው ሽርክ አታሻርክ ብለው የጀመሩት? አሁን እኮ እቺ አንቀጽ በየመስጂዱ ትነገራለች አትነገርም? ትነገራለች። አዲስ አይደለንም ለዚህ አንቀጽ። ካልተብራራና እኛ ላይ ያለውን በሽታ አራግፈን ካልጣልንበት ግን ችግር ነው። ሉቅማን ልጃቸውን መክረውት ይባላል። ምን ብለው መከሩት? ስንት ምክር መከሩት? ከነዛ ሁሉ ምክሮች ውስጥ ለምን ከዚህኛው ጀመሩ? ለምን ሁለተኛ ምክር ራሱ የመጣው ስለምንድን ነው? ከዛ ይሄን የያዘ ሰው ስለ አተፈቁህ ፊ ዲን አልነበር ኹጥባው? ዲንን ስለመገንዘብ። ዲንን የተገነዘበ ሰው ምን ይላል? ለዚህ ከዚህ እኮ የጀመሩበት ምክንያት ይሄ ከተበላሸ ሰላት ዋጋ የለውም፣ ሐጅ ዋጋ የለውም፣ ጠዋፍ ዋጋ የለውም። ረሱል ሰለላሁ ዐለይሂ ወሰለም የተላኩባቸው ሰዎች ጠዋፍ ያረጉ ነበር አልነበረም? ያረጉ ነበር አልነበረም? ያረጋሉ። ሐጅ ያረጋሉ አያረጉ? ያረጋሉ። ሰደቃ ይሰጣሉ አይሰጡም? ታዲያ ይሄን እያደረጉ እንዴት ነብይ ይላክባቸዋል? ያውም ሐጃቸው ገራሚ ሐጅ ነበር። ጠዋፍ ሲያረጉ አመቱን ሙሉ ወንጀል በሰራንበት ልብስ ጠዋፍ አናደርግም ብለው ወንዶቹ ቀን ቀን ሴቶቹ ማታ ማታ ራቆታቸውን ካዕባን ይዞሩ ነበር። ልብሱ አላህን እንግዲህ ይሄን ያህል ፈርተውት ማለት ነው። በወንጀል ልብስ አንተ ፊት አንቀርብም። ለምን አልተቀበላቸውም ሐጃቸውን? ሸሪክ ለአላህ ስላደረጉለት ላት፣ ኡዛ፣ መናት ሄደው ሄደው አሁን እኛ እንደዚህ ብለን ብናንጋጥ ወደ ሰማይ ከዛ ሁሉ ኮከብ መሃል እንለያለን እንዴ? እነሱ ምን ይላሉ? ሺዕራ ብለው ለብቻ ነጥለው የሚያመልኳት ምን ነበረች? አንድ ኮከብ ነበረች። ከዛ ሁሉ ጋላክሲ ውስጥ ካሉ በሚሊዮን ከሚቆጠሩ ኮከቦች ውስጥ እነሱ የትኛውን ነው የሚያመልኩት? አንዷን። ስሟን ምን ብለው ጠሯት? ሺዕራ። አላህ ምን መልስ ሰጣቸው? ሁወ ረቡ ሺዕራ። አላህ እኮ የሺዕራም ጌታ ነው። ተው ይቅርባችሁ፣ ይሄ ሽርካ ሽርካችሁ ወደ ተውሂድ ተመለሱ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ለምንድን ነው 13 ዓመት ሙሉ ተውሂድን ዳዕዋ ያደረጉት? እነዚህ ሰደቃ ሲሰጡ ለነበሩ ሰዎች፣ ሐጅ ሲያደርጉ ለነበሩ ሰዎች ሊአነ አልአሳስ ምን ስለሆነ ስለፈረሰ ከስር ከመሰረቱ። አሳሱ ተውሂድ ነው። ተውሂድ ላይ ነው እየገነባህ የምትሄደው። ተውሂዱ ከሌለ አሁን ይሄንን ቤት ከጣራው ጀምረን እንስራው ብንል 50 ዓመት ቢሰጠን ከጣራ ጀምሮ ቤት የሰራ አርክቴክት እስከዛሬ ታይቶ ተሰምቶ ይታወቃል? የአድ ህዝቦች ምናምን ነበሩ አይደል? በጣም ጎበዝ በ construction ከጣራ ጀምሮ ቤት ሰርተዋል ሚል በታሪክ እንኳን ወሬ እንኳን ደርሶናል አልደረሰንም። ለምን? መሰረት የሌለው ቤት ከጣራው ብትጀምር 50 አይደለም 500 ዓመት ቢሰጥ ይወድቃል እንጂ አይቆምም። አቂዳን ካስተካከልክስ ከዛ በኋላ የምትሰራው ስራ ሁሉ ከ10 ይጀምርና እስከ 700 ቁጥር ስፍር የሌለው ስራ ተደርጎ ይመዘገብልሃል ማለት ነው። ለዚህ ነው ለተውሂድ ትኩረት እንስጥ የምንለው። ለምሳሌ አገራችን ላይ አንድ ምሳሌ ላምጣ። እጄ ነው የሰበሰብኩት፣ በእጄ እንደው በምልክትም ልናገር ብዬ ነው። ቃጥባሬ የሚባሉት የቃጥባሬ ኮፍያ የሚባል አለ። አላህ ይምራቸውና ኮፍያ ለብሰው አሁን መንግስት ምናምን የሚደጋግፋቸው ማለት ነው። በኩፍርና በሽርካቸው ላይ አምስት ምልክት ያለው የቃጥባሬ ልጅ የቃጥባሬው ሼክ ልጅ አቡል ጀበል ይሉታል።
ለሱ ምን ሲሉ መንዙማ ነዝመውለታል። ጥንት ይሄ እንዲያውም አሁን የምነግራችሁ ሽርክ አይደለም ኩፍር ነው የምነግራችሁ። ሽርክና ኩፍር ይለያያሉ። ጥንት የሰራውን ጉድ አሁን ልናገረው። የአላህ ሹም እኮ ነው ሸልሞ የፈጠረው። የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ ሌሎች ሲያቦኩዋል። ይህንን ይሁዳዎች ብለዋል። ወንድሞቼ ይሁዳዎች አወቃችኋቸው? አላህ የተቆጣባቸው ስንት ነብያትን የገደሉ ዑዘይር ነው አደምን የፈጠረው ብለዋል ብለዋል አላሉ። ነሷራዎች ይሄ ሀገራችን ላይ የምናውቃቸው ኢየሱስ ጌታ ነው ብለው ደፍረው የሚያወሩት ማለት ነው። እነሱ እንኳን አደምን ማን ነው የፈጠረው ስትላቸው ማን ይለዋል? ሰማይና ምድር ነው የፈጠረው፣ አደምን ማን ነው የፈጠረው ስትላቸው እግዚአብሔርም አይሉ አንድዬ ነው የሚሉ። አንድ እንደሆነ ያውቃሉ። በፈጣሪነቱ በሩቡብያው አንድ ብቻ እንደሆነ ያውቃሉ። ቃጥባሬዎች ምን ይላሉ? ጥንት የሰራውን ጉድ አሁን ልናገረው። የቃጥባሬ ልጅ አቡል ጀበል እኮ እጁ ላይ ምልክት ጥቁር ያለበት የአደም ጭቃ ነው እኮ እጁን ያጠቆረው። እዚህ ላይ መቼ ይቆማሉ? ነበር ያሳመረ አደምን አላህ በሁለት እጆቼ የፈጠርኩት ይላል አይደለ? ነበር ያሳመረ ሌሎች ሲያቦኩ አቡል ጀበል ግርማ አለው ለመልኩ ይላል። እነዚህን ሰዎች አንድነትና ሰደቃ እያልክ ከነሱ ጋር በሬ አርደህ ትበላለህ እንዴ? ከላ ወሐሻ፣ እኛ አጭበርባሪዎች አይደለንም። ክህደት ላይ እንዳሉ በግልጽ እነግራቸዋለን። ከተመለሱ ተመለሱ፣ አለበለዚያ ግን አንድ ነን እያልን ነፍሳችንንም አናታልልም፣ እነሱንም አናታልላቸው። እነዚህ ሰዎች በዚህ እምነታቸው አላህ ጋር ቢቀርቡ የት ነው ቦታቸው? ምንም ጥርጥር የሌለው ጀሃነም ውስጥ ነው የሚገቡት። እሳት ትቻላለች እንዴ? አትቻልም። አገራችን በሽርክ የተሞላች ናት። በሽርክ ካላህ ውጭ ድረሱልን ይባላል። ወሎ ዝናብ ቢጠፋ መስጂድ ውስጥ ገብተው የቦረናው ደግዬ እርዱኝ አባብዬ ይሉታል። በ77 ድርቅ፣ በ67 ድርቅ የት አለ ቦረናው በለው ምን በለው። እንዲያውም ድርቅ አምጪው ምንድነው? ሽርክ ነው አይደለም? እንላቀቅ ከዚህ በሽታችን። ዳሩ እቺን አርዕስት ዛሬ ማንሳት አደጋ ነው። ቁርአን ላይ ዝም ብሎ ብቻ በቃ እንዲነበብ እንዲቀመጥ እንዳይተረጎም። ከተተረጎመ የሚፈለገው የትኛው ነው? ዋዕተሲሙ ቢሀብሊላሂ ጀሚዓን ደግሞ በትክክል አይተረጎምም። በአላህ ገመድ ላይ እኮ አንዱ ነው ተብለናል። አላህ በፍጹም ይሄን አላለም። አላህ በአላህ የእምነት ገመድ ላይ እምነት የሚለው የት ይረሳል? እምነትን ደግሞ ስትፈስረው አደምን የፈጠረው ቃጥባሬ ነው ከሚለው ጋር አብረህ እንድትደበል አላህ አላዘዘህም። አላህ አላዘዘህም። ነብዩ ከነጓደኛቸው መጥተው ሐሙስ ማታ በኒ መስጂድ ላይ ቃጥባሬ ላይ አልከሶ ላይ ዳንግላ ላይ ነበሩ የሚል ሰው ጋር እንድትደበለቅ አላህ አላዘዘህም፣ አላዘዘም በጭራሽ። ስለዚህ ዋዕተሲሙ አንድ ሆኖ ቢሐብሊላህ በአላህ የእምነት ገመድ እዛ ላይ ከተሳፈረው ሰው ጋር መለመንም አይጠበቅብህም፣ አንድ ትሆናለህ። ነብዩ ሰለላሁ ዐለይሂ ወሰለም በጣም የለፉት ምን ላይ ነው? አቂዳው ላይ ነው። የአቂዳ ትምህርት ስትስተካከል ቢላል ጥቁሩ ጥቁርነቱን ማንም ሳያይ አንተ ሰይዱና እየተባለ አንተ እኮ የበላያችን መሪያችን ነህ እየተባለ እዚህ ምድር ላይ ሆኖ ትላንት ባሪያ እንዳልነበር ጀነት ላይ ኮቴው እየተሰማ የዛ ሁሉ ምርጥ ሷሃባዎች የነሱ ሙአዚን ሆኖ ተመረጠ። ሰልማንን ውሰዱት። ነብዩ ሰለላሁ ዐለይሂ ወሰለም ምን እስኪሉለት ድረስ ቤተሰብ የለውም፣ ልብ በል፣ ባሪያ ሆኖ ከዚህም ከዛም ሲሸጥ የነበረ ሰልማን ከኔ ነው እኔም ከሱ ነኝ። ይሄ የተባለለት በምኑ የተነሳ ነው? በእምነት የተነሳ። እነ አቡበክር እነ ዑመር ሙሃጂር አንሷር ያንን የመሰለ ምርጥ ጀማዓ ረሱል ሰለላሁ ዐለይሂ ወሰለም መሰረቱ። ዛሬስ ዛሬ በሚያሳዝን ሁኔታ የአቂዳ ጉድለታችን ለምን ጣለን? በጎሳና በዘር ተከፋፍለን ምን ውስጥ እንድንገባ የጀሃነም ወጥመድ ውስጥ እንድንገባ አደረገን። የኦሮሞ ጀማዓ፣ የአማራ ጀማዓ፣ የሶማሌ ጀማዓ፣ የስልጤ ጀማዓ፣ የጉራጌ ጀማዓ ተብሎ ሰርክል ተሰርቶ ተሰርቶ ገርሞ የሚገርመው ጉራጌ ላይ መስጂድ መሰራት አለበት ከተባለ የአዲስ አበባ ሙስሊሞች ተጠርተው አይደለም ገንዘብ ያዋጡ የሚባለው። ጉራጌዎች የአካባቢው ተወላጆች መስጂድ ልናሰራ ነውና ይባልና አዲስ አበባ ላይ ያ ሁሉ ሙስሊም እያለ ጉራጌ ለብቻው ተነጥሎ ይጠራል። አልገባችሁም? የአላህ ቤት ሆኖ ኦሮሚያ ላይ ይሰራ፣ አማራ ላይ የትስ ለምን አይሰራ? ሁላችንን ይመለከተናል አይመለከተንም? ይመለከተናል አይመለከተንም? መስጂድ ውስጥም ፌዴራሊዝም አስተሳሰብ ስላለ ይሄ የክህደት አስተሳሰብ እኛ ራሱ የምናስበው እንደ ዘራችን ነው። እኔ ዘሬን ካሰብኩ ኦሮሞውም ዘሩን ካሰበ፣ ጉራጌውም ዘሩን ካሰበ ምን ተጠቀመ? ረሱል ሰለላሁ ዐለይሂ ወሰለም የወቀሱበት ዘረኝነት ውስጥ ገባን አልገባንም? ገባን አልገባንም? ስለ ዘረኝነት ሲወራ አብዛኛው ሰው እነንትና ዘረኞች ናቸው ይላል። ቆይ ረጋ በል፣ አንተ ራስህ ልትሆን ስለምትችል definition ኑ ይነገራል። ከዛ አንተ ራስህን ካገኘኸው እዛ ውስጥ ምን አድርግ? መጀመሪያ ራስህን አክም እነንትና ከማለት በፊት። ዘረኝነት ማለት የራስን ዘር ከፍ ማድረግ፣ የሌላውን ዘር ዝቅ ማድረግ። በቃ ዘረኝነት ማለት ይሄ ብዙም አይወራለት። ፖለቲከኞቹ ለምንድን ነው ስኬታማ መሆን ያቃታቸው? ዋናውን አርዕስት ገብተው ስለማይነኩት። ዘረኝነት ማለት ልክ እንዲህ ተደርጎ ቢነገር ችግር አይኖርም ነበር። ስለዚህ አንድ ሰው ከሆነ ብሔር ቢሆን የኛ ብሔር እኮ እያለ ካላወራና የእነንትና ብሔር እያለ ካላጣጣለ ሁሉም ተስማምቶ ተከባብሮ መኖር ይችላል። አገሪቱ ላይ ችግር ያመጣው ምንድነው? ሀታ በሚያሳዝን ሁኔታ ምን እየተባለ ነው? ኢማሙ ይሄ ዘር ከሆኑ ምክትል ኢማሙ ደግሞ ይሄ ዘር ነው መሆን ያለባቸው እየተባለ መስጂድ ውስጥ ሁሉ እንደ ፓርላማ እየተከፋፈለ ነው፣ እንደ ካርታ። ኮሚቴዎቹ ላይ ራሱ በዘር ይመደብ ይባላል። ለመስጂዱ ጥቅም ይሁን እንጂ ኦሮሞ አሰገደኝ፣ አማራ አሰገደኝ፣ ጉራጌ አሰገደኝ፣ ስልጤ አሰገደኝ፣ ሀደሬ አሰገደኝ ሊጨንቀኝ እንደ ሐሳብ ሊመጣ ይገባ ነበር። መስጂድ ውስጥ ፖለቲካ ውስጥ ስለገባ የዚህ መስጂድ ኢማም እንትኑ እንትን ነው፣ ምክትሉ እንዴ እኛም መግባት አለብን። ምን ያደርጋል እሱ ዘሮቹን ከኋላ ማእሙመን በሉ ብሎ መሪ ሆኖ የጀማዓ መሪ ወደፊት ይመጣል። ከእነንትና ዘር ብቻ ነው ከኛ ሳይመረጥም እንዴ ይላል። አውዙ ቢላሂ ሚነሽ ሸይጣን ረጂም። አያችሁ ሸይጣን ምን ያህል እንደሰራልን። እኛ ሙስሊሞች ነን። ማንም አሰገደን ማን ጀናዛ ሊሰግድብን ማለት ነው። ዘራችን ምናምን እንላለን እንዴ? የዛች የቁርጥ ቀንማ የሚሰግድብን ሰው ያስፈልጋል አያስፈልግም? ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው ሙስሊም ሆኖ አይሞትም እንጂ አማራ ሆኖ አይሞትም፣ ጉራጌ ሆኖ አይሞትም፣ ኦሮሞ ሆኖ አይሞትም አላሉም። ሙስሊም ሆኖ አይሞትም አሉ። በሱም ላይ ባላህ ላይ ምንም የማያጋሩ 40 ሰዎች አይሰግዱበትም፣ ምልጃቸውን አላህ ይቀበለዋል አሉ። ጀናዛው ላይ ዘር አንፈልግም፣ አረ በዛ ብለን እንስገድበት፣ እንብዛ እንብዛ ይባላል አይባልም? ይባላል አይባልም? አሁን እቺ ወሬ ከከፋቻችሁ አዝናለሁ፣ አልቀጥልም፣ ተነስቼ እወጣለሁ። ይባላል አይባልም? ለምን ይባላል? ለምን ይባላል? አንድ ሰው እዚህ ጋር ሞቶ ቢገኝ ዘሩ ምንድነው ጀናዛውን ለማጠብ ምናምን እንላለን እንዴ? አንልም። እንዴት ሰይጣን ቤቱን እስኪሰራብን ድረስ ዝም እንላለን? ወላሂ ዘረኝነት እነገሌ ዘረኛ ናቸው ለማለት በጣም ቀላል አርዕስት ናት። ራስህን ግን በዘር ተቧድነህ በሆነ ክልል ውስጥ ገብተህ ታገኘዋለህ። ሙሉ ለሙሉ ከሀገሪቱ ችግር ብዙ እንዲቀል ከተፈለገ ሙስሊሙ ሙሉ ለሙሉ ራሱን ሙልጭ አድርጎ ቢያወጣ ፊትናው ሙሉ ለሙሉ ይቀንሳል። እኛ ራሱ ገብተን ቤንዚን እያርከፈከፍን ነው። ሐታ እድር የምትለው አማራ ትልና ደግሞ አማራ ውስጥ ስትመጣ የወሎ እድር ለብቻው፣ የጎጃም እድር ለብቻው፣ የጎንደር እድር ለብቻው። አናሳዝንም? ደግሞ በክፍለ ሀገር ተቦዳድ ነው። ሩቅ ሰፈር ያለው ሰው ሰፈሩ አካባቢ የሞቱ ሙስሊሞችን ድረስ ምናምን ስትለው no በጣም busy ነኝ ቢሮ ሄዳለሁ የሚለው ሰውዬ የሀገሩ ሰው ከሆነ ለምን 2 ሰዓት አይፈጅም? የኛ ሰው ሞቷል። የኛ ሰው شوف የነማን ሰው ይሄ እኮ የሚያስለቅስ ነበር። ሙስሊም ወንድማችንን አጥበን ጀናዛውን ሸኝተን እንድንቀብረው ነበር የተመከርነው። የኛ የሚባል ቡድን ስለሰራን ግን የኛ ሰው የምንለው መቼ ነው? እስልምና በሚለው እኮ አይደለም። ያ እውነቱንማ እንነጋገር፣ እንውጣ፣ ግድ የላችሁ። ካልወጣን ነገ አላህ ፊት ከባድ የሆነ ቅጣት አለ፣ ማምለጫም የለውም።
وَإِذْ قَالَ لُقْمَانُ لِابْنِهِ وَهُوَ يَعِظُهُ يَا بُنَيَّ لَا تُشْرِكْ بِاللَّهِ إِنَّ الشِّرْكَ لَظُلْمٌ عَظِيمٌ.
وإذ قال لقمان لابنه ሉቅማን ለልጃቸው ባሉት ጊዜ وهو يعظه እቺን ያዙልኝ የሚመክረው ሲሆን የምክር ቀን ተይዞ ማለት ነው። ልጄ ልመክርህ ነው ለጥብቅ ጉዳይ ነው እንጂ መንገድ ላይ ሲያገኙት ምናምን አይደለም። አያውም ያስይዘው serious የሆነ ፕሮግራም ተይዞ አባት አሁን ለልጁ ማግባት አለብህ ምናምን ሊል ሲል መንገድ ላይ ነው እንደሚነግረው አይደለም። የቤተሰብ ጉባኤ ተጠርቶ ነው አይደለም። ልጄ ዛሬ ለቁም ነገር እፈልግሃለሁ፣ ምክር አለን፣ አሁን እኮ ትልቅ ሰው እየሆንክ ነው ምናምን ይባላል አይደል? ወደዚህም ስትመጣ ሉቅማን ጥበበኛ ያሰኛቸው ትልቁን ነቢያት ሁሉ የለፉለትን መልእክት ተረድተው ለልጃቸው ስለመከሩ ነው። ወሁወ የዒዙሁ እሳቸው የሚመክሩት ሲሆኑ ያ ቡነይ ልጄ ሆይ። የሚገርመው ብዙ ሙሐደራችን ላይ እናንተ የአላህ ባሪያዎች ሆይ ሽርክ አትስሩ እንላለና እነዚህ ተሳዳቢ ሰዎች ይሉናል። ስድብ ማለት ምን ማለት ስላልገባኝ፣ የአላህ ባሪያዎች ሆይ ማለት ስድብ ከሆነ ምኑ ነው ስድብ ያልሆነ? ሽርክ አትስሩ ተውሂድን ያዙ ማለት እንደምንድን ነው የሚወሰደው? ሰደቡን እኮ መሻይኾቻችንን ሰደቡብን ይላል። እደግመዋለሁ፣ አብሬት አይመለክም፣ ቃጥባሪ አይመለክም፣ ረሱል ሰለላሁ ዐለይሂ ወሰለም አይመለኩም። ስድብ ነው ይሄ ስድብ ነው። ጅብሪል አይመለክም፣ ሚካኤል አይመለክም ስትል ባረከላሁ ፊክ ይልሃል። ከነ ጅብሪል ጋር የሆነ የግል ጠብ ያለን ይመስል ነብዩ ሰለላሁ ዐለይሂ ወሰለም ሊመለኩ አይገባም፣ አሊ ጎንደር ኑር ሁሴን ምናምን የምትለው ሊመለክ አይገባም ስትል መሻይኾቻችንን ቀንና ሌሊት የሚሳደቡ ሰደቃ የለም የሚሉ የሆድ ነገር ሆነችበታል። እኛ የምንከለከለው ሰደቃ አለ። ድሆች መብላት ሲገባቸው ሆዳሞች ገብተው የየቲሙን ቤት ጭጭ የሚያደርጉትን በደንብ እንቃወማለን። ለቅሶ ቤት ተብሎ የየቲም ቤት ገና ንብረት ተከፋፍሎ ሳያልቅ ህፃን ልጆች ባሉበት ዱዓ አድራጊ ተብለው አራት አምስት ሆነው እያሳረዱ ጫት እያስመጡ ቡና እያመጡ የሚበሉ የሚጠጡ አሉ የሉ? ይሄን በደንብ እንቃወማለን። ምን ይላል? ሰደቃ የሚከለክሉ ሰዎች መጡ ይላል። አዎ እንከለክላለን። ይሄ ሰደቃ አይደለም። ሰደቃው የሚገባው አባታቸው ለሞተባቸው ለነዛ ምስኪኖች እንጂ እንዴ እነዚህን እኮ ያረሰ እንኳን አይችላቸው። በላይ በላይ ቡና ያስፈላሉ። በየለቅሶ ቤቱ ሽንኩርት መላጥ የሚችል ስንት የወንድ ልጅ ወጣት እጅ ቁጭ ብሎ ቅጠል ይቀነጥስልኛል። ሴቶቹ በላይ በላይ ሽንኩርት ይፈልጣሉ፣ ያስፈጫሉ፣ እነዚህን ያበላሉ። ግጣም አድርገው በልተው ዋናው ነገር አልቀረም እንዴ ቀረ እኮ የሆነ ሲሉ ህዝቡ ይገባዋል፣ ገዝቶ ይመጣል። ይሄ ገንዘብ ለማን ነው የሚገባው? ይሄ ሰደቃ አባታቸው ጥሏቸው ለሄዳቸው ልጆች ነው አይደለም? ቀጥለው ደግሞ ምን ይላል? ሰለዋት የሚከለክሉ ሰዎች መጡ ይላል። አዎ ሰለዋት እንከለክላለን። የትኛውን ብለህ ጠይቀኛ። ለምሳሌ ቁል ሁወ አላሁ አሐድ አላሁ ሶመድ ደንሰንበት እናውቃለን? አናውቅም። አላሁመ ሰሊ እያሉ ወደ ላይ ከዘለሉስ ምን እንላለን? ዱዓ አላሁመ ማለት ምን ማለት ነው? አላህ ሆይ ማለት ነው አይደል? አላህ ሆይ እያልን እንዘላለን እንዴ? እንደዚህ እንደዚህ እንላለን እንዴ? አላህ ሆይ እያልን አላህ ምን ስላለ ኡድዑ ረበኩም ጌታችሁን ለምኑት ተደሩዐን ወኹፍያ ዝቅ ብላችሁ ተናንሳችኋል። ስለዚህ እኛ በሰለዋት የሚጨፍሩትን ሰዎች ይሄ ሰለዋት አይደለም የተከለከለ ነው እንላለን። ለምን? በሱብሃንአላህ ጨፍረው ስለማያውቁ። በማን ይጨፍራሉ? በነብዩ ሰለላሁ ዐለይሂ ወሰለም ስም። ከዛ ኢሽቅ ነው ደግሞ ይባላል። እንደምናየው እኮ እንዲህ እንዲህ ምናምን ሁሉ ይወዛወዛሉ። የትኛው ሶሃባ ነው? እንግዲህ ሶሃባዎች ነብዩን በመውደድ የሚደርስባቸዋል አይጠየቅም እኮ ጭራሽ እንደው ለውድድርም እነሱ አንድም ቀን ይሄ እየተወራጩ እየጨፈሩ በሰለዋት ከዛ እንዲህ እየተገፋፉ ደግሞ አዲስ የመጣች ደግሞ style አለች። የሰርግ ቀን ይባልና ኋላኛው ወንበር ላይ መስኮቱ ይከፈታል። ሴቷም ወንዱም ከዛ አንዴ ወደዚህ ያስኬደዋል ሹፌሩ፣ አንዴ ወደዛ። አሁን ተፈጥፍጠው ቢሞቱ ማለት ነፍስ ማጥፋት ነው አይደለም? የቱ ጋር እንደተቀመጡ አልተረዳችሁኝም መሰለኝ። ይሄ እንደዚህ መስኮቱን አውርደኸው እጅ እንዲህ የምታስቀምጥበት ላይ እንዲህ ወጥቶ ይቀመጣል። ሰለዋት ይከፈታል። ከዛ ፍሬኑን ሲይዘው መኪናው ላይ እንዲህ እንዲህ ይዘላል። ከዛ አላሁመ ሰሊ እያሉ ነው ግን የሚዘሉት። አላሁመ ሰሊ ሲዘለልበት ማለት ነው። ልብ በል ነቢ ብሎ ይጮሃል አንዱ። ከዛ አቦ ዛሬ እኮ ለነብዩ ያለን እሽቅ እኮ አወጣ ነው ይልሃል። የሆነውን አላህን ፍራ ሶሃባዎች እንዲህ ያላረጉም ስትለው ዘፈን ከመክፈት ግን አይሻልም ይልሃል። ሚሻለውንም የሚመርጥልን ማን ነው? እሱ ሆኖ ተገኘ። ነብዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ ባረከላሁ ለኩማ ወባረከ ዐለይኩማ ወጀመዐ በይነኩማ ፊ ኸይር አፍደሉ ዱዓ ፊ ሀዘል የውም። ዱዓ ታደርግለታለህ ወንድማችን እንዲባርክለት ሚስቱን ይዞ እንዲሄድ። ዛሬ ተመልከት፣ ይጨፈራል በዲን ስም። ይሄን ሁሉ ስንቃወም ህዝቡ ዘንድ ገልብጠው ያቀርቡታል። ሰለዋት ማይወዱ፣ ሰደቃ የሚከለክሉ። ስለዚህ ይኸው የአላህ ባሪያዎች ሆይ ማለት ባጢልም ባጢል ነው ማለት ስድብ አይደለም። يا بني ልጄ ሆይ لا تشرك بالله ባላህ ላይ አታጋራ። إن الشرك ሽርክ እኮ لظلم عظيم ታላቅ በደል ነው አሉት።